እሺ፣ ምንድን ነው ዜናው? እ? እ? እቼ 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 እ? ምን እቼ አበዛሁት? እቼ ደስ ብሎኝ እኮ ነው። ደጉ አንበሳ አይደለ እንዴ? እና ከዚህ በኋላ አሁን ልጁን ዶክተር ሜላት ደጉ ብለን ነው የምንጠራት። እ? ትልቅ ነገር፣ ትልቅ ነገር። ኧረ በጣም በጣም ደስ ይላል። በጣም አዎ፣ እንዴ ሊኮራ ይገባዋል በእውነት። እደውልለታለሁ፣ እደውልለታለሁ። Thank you, thank you። ትልቅ ዜና ነው የነገርከኝ። ቻቻቻቻቻ አይ ደጉ፣ አይ ደጉ፣ አይ ደጉ ጎብዞ የለ እንዴ ባካችሁ።
እንዴት አደሩ ረዳት ፕሮፌሰር?
እንዴት አደርሽ?
እችን ወረቀት ላይ እንዲፈርሙልኝ ነበር።
ምንድን ነው?
በየትምህርት ቤቱ የሚካሄድ የድራማ ውድድር።
የኪነት ውድድር?
አዎ፣ እነሱ ናቸው።
ይኸውልሽ፣ እኛ ሳይንስ ላይ ትኩረት አድርገን ሐኪሞች፣ ባዮሎጂስቶች፣ የባህር ውስጥ ተመራማሪዎች፣ ኬሚስቶችን ለማፍራት እየሰራን ነው። ኪነት ምናምን ነገርማ እኛ እንቀበል። ነገርኩሽ እኮ።
እሺ።
ሂጂ፣ ጨርሻለሁ።
ግን እኮ ረዳት ፕሮፌሰር፣ ከዚህ በፊትም እንደዚህ ወረቀቱ መልሰውት ቲያትር መስራት የሚፈልጉ ተማሪዎች እናም ወላጆቻቸው ወቀሳ አቅርበውቦት ነበር።
እንዴ፣ በኪነት ተከስሼ ነበር?
ያው ድራማና ቲያትር መስራት በመከልከል ተብለው።
እንዴ፣ እና በኪነት ተከሰ ነበር ነው የምትይው?
አዎ።
ኧረ ኧረ አንቺ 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 እንዴ፣ ወላጆቻቸው ከፈለጉማ ፈርምላቸዋለሁ። እኔ ምን ቸገረኝ እንዴ? ድጋሚ መከሰስ አልፈልግም። ላረግ ስጫት ታስፈጽም እሷ። መሰረት፣ ይኸውልሽ ይሄ ቅድም ያወራናት ነገር ስለ ኪነት ከዚሁ እንዳታልፍ፣ ከዚህ እንዳትወጣ።
እሺ።
አዎ፣ አይ ድጋሚ መከሰስ አልፈልግም። የኮሎኔል ምግባሩ አዳራሽ ይጭነቀው እንጂ እንደፈለገ እንጣጥ እንጣጥ ይበሉ። ኧረ ኪነት ጥርስ አውጥታ የለ እንዴ ባካችሁ? ክስ ሁሉ ጀመረች።
የዛሬው class ደግሞ አድካሚ ነው።
እንጂ ምን ያለው አይደል እንዴ ቀን በቀን የሚደክመኝ።
ምን እንደነካኝ እንጂ ልጄ።
አንቺስ እድለኛ ነሽ።
በያን ቡና ጎሽ። ይህም ደብዳቤ ነው።
የአማርኛ መምህርት ስለሆንሽ ልጆቹን አሰልጥኛቸው ነው። እንግዲህ በትወና ጥሩ የሆኑትን መምረጥ ነው።
ፌቡዬ እንዴት ደስ እንደሚላት! አሁን ካልተመዘገብኩ ለማስቸገሯ የማይቀር ነው።
ፌቡ ፌቡ?
ፌብዬ ነች የኔዋ።
ፌቨን ደግሞ የት የምትችለውን ነው?
ምን ትወና?
እና
አይተሻት አታውቂም ማለት ነው።
እንዴ እኔማ በደንብ ነው የማውቃት። አንቺ ነሽ እንጂ የማታውቂያት።
በይ በይ በይ፣ ማታውቂውን ነገር አታውሪ። ይልቅ ሳታመልጥሽ ቶሎ መዝግቢያት።
ቆይ ግን የምትይኝ ያንቺን ልጅ ፌቨን ነው አይደለ?
አዎ፣ ፌቨን የኔ ልጅ ለትወና የተፈጠረች እኮ ናት።
እንዴ ይኸውልሽ እኮ ሳርዬ፣ እኔ እኮ አማርኛ መምህሯ ነኝ። አዎ፣ ፌቨን ያላትን አቅም አውቃለሁ። ደግሞ ለእንደዚህ አይነት ነገር የምትሆን ነገር አይመስለኝም። ይከብዳታል።
ማ የኔ ልጅ ናት የሚከብዳት?
ኧረ አትቆጪ
አልተቆጣሁም። እኔ ዝም ብለሽ የማይሆን ነገር ስትናገሪ ገርመሽኝ እኮ ነው።
እና ታዲያ ያልሆነችውን ሆናለች ልበል እንዴ?
በያን፣ ፌቡ ለትወና የተፈጠረች ነች ያልተፈጠረች ነች? ንገራት።
ፌቡ ፌቡ።
ፌቨን ነች የኔዋ። ለትወና ተሰጥኦ አላት የላት?
ቡናው እየገነፈለብኝ ነው።
ይኸው ይልቅ ከኔ ጋር መከራከሩን ታዩና መዝግቢያት። ያን ጊዜ ለጥበብ ምን ያህል እንደተፈጠረች ታውቂያለሽ።
እሷ ራሷ መጥታ ትመዝገብ እንጂ እሷ የምመዘግበው ለራሷ እንደዚህ ተገኘ ተብሎ።
ምንድን ነው የምትርጎመጎሚው? በግልጽ ተናገሪ ተናገሪ። ምን?
ይኸውልሽ ሳርዬ፣ ቢያንስ እንደው አሁን ይኸው መጀመሪያ ላይ ፌቨንን መዘገብኳት ልበል። በመዘግባት እንኳን ይኸው አሁን የቲያትር ስልጠናውን ከሚወስዱት ልጆች ጋር ፈተናውን ተፈትና ማለፏን እጠራጠራለሁ።
በጣም ነው ማዝን።
በጣም ነው የማዝነው። ጭራሽ ተማሪዎችሽን አታውቂያቸው ማለት ነው እንዴ?
እንደው እንደፈራሁት ሳርዬ ታያለሽ፣ ተመልከች፣ ይኸውልሽ ለምነው ወስደው አንድ የቀረች ኳስ እቺ ነች ብያቸው አፈነዷት።
ጎሽ፣ እንደውም ሀብቴ መስክር፣ ሀብቴ ፌቦ ለትወና የተፈጠረች ነች። እንዴት ነው ንገራት፣ መስክር።
ፌቡ ፌቡ ፌቡ
ለትወና የተፈጠረች ነች አይደለች? ፌበን ነቻ የኔዋ ልጅ ትወና ላይ ተርበነች አይደለችም? ንገራት በእናት።
ፌቨንን አስተምራታል አይደል?
አዎ አስተምራታለሁ መሰለኝ።
በጣም ጥሩ። የኔ ልጅ ፌበን መድረክ ላይ መተወን ትችላለች አትችልም? ንገራት።
ከፈለገች ትተውና።
እንዴ የእኛን ትምህርት ቤት ወክላ እኮ ነው የምትወዳደረው። እንዴ ትምህርት ቤታችንን እኮ ታስጠይቃለች።
የኛ ትምህርት ቤት አዳራሽ ውስጥ ነው እንደምትተውነው።
አዎ።
እንትን ማለት እንዴት ነው አዳራሹ ታድሷል?
ኦ አዳራሹን ተወውና ስለ ፌበን ንገራት በእናት።
ያው እንግዲህ እኔ ማለት እንደ ስፖርት አስተማሪነቴ እንትን ስፖርት ሳሰራት ትንፋሿ ትንሽ ደከም ይላልና መድረክ ላይ ችላ ማውራቷ ትንሽ
ኦ ስለ ትንፋሿ ማን አለ? ስለ ትንፋሿ አይደለም፣ መድረክ ላይ ያላት ችሎታ፣ ንቃተ ህሊናዋ፣ ሙሉነቷ መድረክ ላይ እሱን ነው ንገራት ያልኩ።
ያው እንግዲህ እኔ እንደ ስፖርት አስተማሪነቴ እንዴ ስለ ሙሉነት ምናምን እንዴት ነው ላውቅ የምችለው ሳርዬ?
በጣም ነው የሚገርም። በጣም ስለ ልጄ ትወና አንዳችም የምታውቁት ነገር የለም አይደለም? አጠቃላይ ስለ ተማሪዎቻችሁ የምታውቁት ነገር የለም። አስገራሚ ነው በጣም
አይ እንግዲህ እኔ ነገር አልፈልግም። እንዴ ነገር ነው የሰለቸኝ። እሷ ከፈለገች መታ መመዝገብ ትችላለች። አሰራሩ እንደዚህ
ነው። እንተያያለን።
አየሽ ግን እንዴት አንድ የቀረች ኳስ ይቺ ነች ስላቸው አፈነዷት። ለምነው ወስደው አይገርምም?
ካርሎስ ሮዛሪዮ International Public Charter School በዲሲ ለሚኖሩ እንዴት ብዬ ቋንቋዬን አሻሽዬ ጥሩ ሙያ ተምሬ ከዓለም አቀፍ ማህበረሰብ ጋር ተወዳድሬ ኑሮዬን አሻሽላለሁ ካሉ ወደኛ ይምጡ። የእንግሊዝኛ ቋንቋን ከምንጩ ተፈላጊ ሙያዎችን በዘርፉ እውቅ በሆኑ ባለሙያዎች ስራ ማፈላለግና ማመልከት ድጋፍ እየተደረገሎት ትራንስፖርት ተመቻችቶሎት ይምጡና በነፃ ይማሩ፣ ህልሞን ያሳኩ። ውስን ቦታ ስላለን ቶሎ ይመዝገቡ። ላለፉት 50 ዓመታት ብዙ ሺህ ዓለም አቀፍ ዜጎችን ለትልቅ ቁም ነገር ያበቃ ካርሎስ ሮዛሪዮ International Public Charter School።
ይኸውልሽ ይሄ ስቴቶስኮፕ ይባላል። እንዲህ አለፍ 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 እያልሽ የልብ ምታችንን ማዳመጥ ነው። እነዚህ ደግሞ ይኸውልሽ እነዚህ የሳይንስ መጽሐፎች ናቸው። እነዚህን አንብበሽ ዩኒቨርሲቲ ከገባሽ ሊቅ ነው የምትባየው።
ግን አሜሪካ ሄጄ ነዋ።
አዎ ግን ፌቢ አሜሪካ የምትሄጂው ያው ሕክምና ለመማር ነው። አዎ፣ ከዚህ በኋላ ልጅነት የለም። ነግሬሻለሁ። እስቲ ጋውኑን ደግሞ አድርጊው እስቲ። እንዴ አምሮብሽ የለ እንዴ እባክሽ? በቃ እንዲቻውን ደረትሽ ላይ ደግሞ ይኸውልሽ ዶክተር ታምራት ብለሽ ታጽፊና።
እንዴ ለምንድን ነው ዶክተር ታምራት? እኔ አይደለሁ እንዴ ተማርኩት?
አይ አይደለም፣ ፈረንጅ ሀገር እኮ ይኸውልሽ በአባት ስም ነው የሚጻፈው። ከፋሽ እንዴ?
አይ አይ አልከፋኝም።
እኔ ፈረንጅ እኮ ያው የአባት ውለታ ያውቃል፣ በአባት ስም ነው የሚጠራው። አልከፋሽም አይደል?
ኧረ አልከፋኝም። ይሁን ልጠራ ባንተ።
ጎበዝ። ስለዚህ በሚቀጥለው ያው ማትሪክሽን በደንብ ማጥናት አለብሽ። ከዛ በኋላ ደግሞ ጎን ለጎን እነዚህ መጽሐፍ ስልክሽ ላይ ታደርጊና አልፎ አልፎ ነበብ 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 ማድረግ። አንድ መጽሐፍ አለ እጨምርልሻለሁ። መኝታ ቤት ነው ያለው። ያዡ ያዡ፣ አትፍሪ፣ ያዡ፣ ግለጩ፣ ያዡ፣ ብድግ እስቲ ግለጯ፣ አንብቢ። በቃ እመጣለሁ። ቆይ ሌላ መጽሐፍ አለ። ቆይ።
ፊውዬ የኔ እናት፣ የኔ ከዋክብቶችን የምታስንቂ ነጸብራቅ፣ የኔ ስስት። Script ኡ ላይ ያነበብኩት ተጽዕኖ አድርጎብኝ እኮ ነው። ይኸውልሽ ፌብዬ፣ ህልምሽን የምትኖሪበት አንቺ የመድረክ ፈርጥ የሚያደርግሽ ስራ ይዤልሽ መጥቻለሁ። ተዋናይ ነው መሆን የምትፈልጊው አይደል?
የዚህ ቤት ሰዎች ዛሬ ምን ሆናችኋል?
እኮ ከኔ ከእናትሽ ሌላ የሚያውቅሽ ደግሞ አለ እንዴ? ይኸውልሽ ይሄንን በሙሉ አንብቢና ፎት አድርገሽ ተዘጋጂ። ውድድር አለ። እኔ ደግሞ ራት ሰርቼ አግዝሻለሁ።
እሺ ማሚዬ፣ አመሰግናለሁ።
ችግር አለ ፌቢዬ? እኔ ፋሽን መከተል ጥሩ ነው፣ ግን እሱ የለበሽው ነገር ስጋ ነጋዴን ያስመሰለሽ ብታስቢበት።
ይሄ አባዬ ነው ዶክተር ምናምን ትሆኛለሽ ብሎ እንደዚህ አስመስሎ ለቀቀኝ።
ነው እንዴ? አይ፣ ይሞቅሻል። አውልቂውና ነበብ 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 በቃልሽ ያስ ያስ። አቤት እንዴት እንደምታኮሪ ፌቢዬ።
አባዬ ከፈለገኝ ንገሪው።
ችግር የለም፣ የአባትሽን ነገር ለእኔ ተይው። አንቺ ብቻ ይኸው ነበብ ነበብ ነበብ። የእኔ ልጅ ዶክተር አይደለም የምትሆነው፣ ተዋናይት ነው የምትሆነው። ተዋናይት ፌቨን።
ጎሽ ጎሽ ጎሽ! በጣም በጣም ደስ የሚል ዜና ነው። እንኳን ደስ አለ፣ እንኳን ደስ አለ ደጉ። በቃ ይኸውልህ የደስ ደሱን አንድ ሁለት እያለን በደንብ እናከብረዋለን። እ? እሺ፣ እንኳን ደስ አለ። ደስ ብሎኛል፣ ደስ ብሎኛል። እሺ። ሳሪ፣ ምን ደጉ እኮ ረዥም ስልክ ይዞኝ ሰላም ሳልልሽ፣ እንዴት ነሽ?
አለሁ።
ፌቨን።
ተዋት ፌቨን፣ ስራ አዝዣታለሁ።
የምን ስራ?
ስራ ነው ተዋት።
ነው? አግዱኝ ትላለች እኮ እሷ። እኔ የምልሽ ሳሪዬ፣ ይኸውልሽ እንደ እናት አንድ የምትተባበሪ ነገር አለ።
ምንድን ነው?
ምንድን ነው መሰለሽ፣ እኔና አንቺ እንደምንም ገፋፍተናት ፌቭ ሐኪም መሆን አለባት።
ለምን ሲባል?
ለምን ሲባል ማለት እንዴ በሕክምና እኮ ትልቅ ደረጃ ላይ መድረስ ትችላለች። አሁን ደጉ ልጅ አሜሪካ ሀገር ይኸውልሽ ዶክትሬቷን እዛ ተማረችና ዶላሩን ትዝቀዋለች። አሁን ለደጉ እየላከችለት እሱ ካርድ እየሞላ እኮ የሚያደርቀኝ ለዛ ነው። ለነገሩ እንኳን ደወለልኝ አነቃኝ። ይኸውልሽ ማቲ እሱ ሳይንሱ ላይ ነው ያለው። ፌቨን ግን ገና ምኑንም አለየችውም፣ እየዋለለች ነው። ስለዚህ እንደምንም ገፋፍተናት ሐኪም ማድረግ አለብን።
ታሜ፣ ፌቨን እኮ እንደዛ አታስብም።
እንድታስብ እናደርጋታለን።
ያለ ፍላጎቷ
እንድትፈልግ ግፊ እናደርጋለን።
በትምህርት ቤታችን የመጣውን የቲያትር እድል ሰምተሃል መቼም?
ኪነት?
አዎ፣ ልጅ ፌበንም ትመዘገባለች።
ምን እያልሽ ነው?
ባጭሩ ፌበን ለኪነ ጥበብ የተሰጠች ነች። ስለዚህ ወደ ትወና ታዘነብላለች።
ማን የሰጣት?
ምን?
ማን ነው ለኪነ ጥበብ የሰጣት?
የተሰጠች ነው ያልኩት። ስማ ታሜ፣ ግርም የሚለኝ ልጅህ ፍላጎቷን ተገንዝበህ በሱ መስመር ልታግዛት ይገባል እንጂ ምንም በማታውቀው ምንም ባላሰበችው ጉዳይ አንተ ገና ለገና የጓደኛ ልጅ ዶክተር ስለሆነች ብቻ የልጅህን ህልም ልትቀማት አትችልም።
ኧረ ውሃ ስጭኝ፣ ውሃ ስጭኝ፣ ጭው አለብኝ። ውሃ ውሃ።
እንደ ኧረ ተረጋጋ። ምንም ጭው የሚያስብል ነገር የለም። አሁን እዚህ
ይኸውልሽ እንደዚህ ጭው ሲልብኝ ሐኪም ልጅ ብትኖረኝ ታይ ነበር። ምነው ሳሪ፣ አሁን እንደዚህ ስንሆን ማን ይድረስልን ብለን ነው ልጃችንን ዶክተር አትሁን የምትይኝ?
ወደ ዶክተር እንሄዳለና ሌላ ዶክተር ጋር።
እኮ
እኮ ምን?
እኮ ለዛ ብዬ አይደለም እንደ ሐኪም ትሁን የምለው።
እና ለራስህ ጤና ስትል ነው ማለት ነው የልጅህን ህልም የምትቀማው?
እኮ።
ምንድን ነው የምትዘባርቀው? የምን እኮ ነው?
ሳሪ፣ የግድ የለሽም። የሚታደገውና እንጀራ የሚበላው በሳይንስ ነው።
አይ ታሜ፣ አንተ እኮ ስልክ ላይ አሳና ባህር ብቻ ስለምታይ ምንም ስለማያሳይህ ነው እንጂ። የታል ስልክ? ተመልክት። ይኸውልህ ይሄ አንተ የናከው ኪነት ብለህ የናከው የዛ ሰው ቤት ነው። አለፍ አለፍ እያልክ ይኸው።
ይሄ የተዋናዩ ቤት ነው። ይሄ እርግጠኛ ነሽ?
አዎ።
እንዴ ይሄ መኪና የአርቲስቷ ነው?
ታዲያስ?
የራሷ? ወይ ጉድ!
እማዬ፣ ይሄ የሰጠሽኝ script እኮ የቲያትር script ነው።
ወይ። አዎ ጨረሽ?
እኔ ደግሞ የፊልም actor ነው መሆን የምፈልገው። አላነበውም፣ መልሹ።
ቆሽ የአባቷ ልጅ ዶክተር ፌቨን ታምራት። ያሽ
እኔ የምልሽ ሳርዬ፣ ፌቨን እኮ ምዝገባውን አልመዘገብም አለች።
ምን መሰለሽ እቤት በራሴ ላይ ልስራና ከዛ በኋላ እመዘገባለሁ ብላ ስላሰበች።
እንደዛማ አይሆንም እንዴ! ከልጆቹ እኩል ስልጠናውን ወስዳ ነው ፈተናውን መፈተን የምትችለው። እንደዛ አይሆንም።
እንደዛ ነው።
አዎ፣ እኔ እንደውም በደንብ አብራርቼ ልመክራት ሞክሬ ነበር፣ ግን እሷ ፍላጎት እንደሌላት ነው የነገረችኝ። በዚህ ላይ ደግሞ ተሰጥኦ ከየት ይመጣል እንዴ? ልጅቷ ተሰጥኦ እንደሌላት እኮ ደጋግሜ ነግሬሻለሁ።
ተሰጥኦ ይኸውልሽ ሐረግ፣ ተሰጥኦ አላት። የኔ ልጅ ምንም ነገር ማድረግ እኮ አያቅታትም። ነጭ ወረቀቱ።
ምን እየሆንሽ ነው?
ለልጄ የወላጅነት ኃላፊነቴን እየተወጣሁ ነው። ፌቨን ታምራት፣ ያው ልምምድ ሲኖር ጥሪያት፣ ቤትን ለማመዳለሁ የምትለውን እኔ መክሬ አስተካክላለሁ። በቃ ሂጂ እንጂ ሐረግ፣ ስራ ይበዛብሻል።
በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
ይኸው ፌቨንዬ፣ አሁን ያለሽበት እድሜ ነገሮችን ድቅድቅ አድርጎ የሚያሳይ ጨለማ ነው። እኔ እናትሽ ነኝ፣ ገብቶሻል? የነገሮችን ጭላንጭል የነገ ህይወትሽን መስመር ጥርግ ማድረግልሽ እኔ እናትሽ ነኝ። ይኸው ለፊልም ስራ የመጀመሪያው ምዕራፍ ቲያትር ነው። ተግባባን? ቶጃ መብራት አብራ። ከከዋክብቶች ውበት በላይ ያንቺ ውበት ደምቆ።
እንዴታ!
ቶጃ character ውስጥ ግባ እንጂ።
እሺ teacher ሳራ።
ቀጥል ቀጥል።
እንዴታ ውበትሽ
ልዕልቲቷ እሷ ነች።
ልዕልቲቷ እሷ ነች።
እንዴ dialogue ነው ለእሷ ነው የምትለው።
እንዴታ ውበትሽ ከከዋክብቶች በላይ። እንዴታ ውበትሽ ከከዋክብቶች በላይ ነው የኔ እንቁ። አሁን እኮ አንቺ ተራ ነው።
እጆቿን ይስማል የሚለውን ረሳኸው።
አዎ ለካ እኔ ነኝ የምስመው።
ቀጥል ቀጥል። እሺ እንደገና በቃ እንደገና እንደገና። ከከዋክብቶች ውበት በላይ ያንቺ ውበት ደምቆ።
እንዴታ
እንደምን ውለሃል ውዱ ባለቤቴ።
ለየልሽ ሳራ።
ድራማ እኮ እየተለማመድን ነው።
ጎሽ ረዳት ፕሮፌሰር መጣ፣ ገላገሉኝ። በሉ ይረከቡ።
እንዴ እንዴ፣ ተው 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 ኧረ ተው ተው ተው።
አንዴ ና ላሳየህ፣ audience ኣችን ትሆናለህ አንተ።
ወይ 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 ተውኝ! ኧረ ተውኝ! ኧረ ተውኝ! ራሴ ልታፈነዱት ነው። ተው ተው፣ ልታሳብዱኝ ነው።
ረዳት ፕሮፌሰር
ወይ ወይ
አረ ይረከቡኝ። እንዴ እኔ ይሄ ድራማ ምናምን እኔ አልችልበትም፣ ይቅርብኝ።
ይሄ ደግሞ
አባዬ ምን
ፌቪ ዶክተር እንትን ነው በቃ እዚህ ጋርና እዚህ ጋር ይኸውልሽ፣ ጫፍና ጫፉ እንዲህ ትር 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 ነው።
ፈጣሪ ማሮት። እኔም ይሄ ነገር ይቅርብኝ።
እንዴ
ምን ያመመው አባዬ?
ራሴን ነው ይኸውልሽ ፌቪ ዶክተር ፌቪ እንደዚህ አይነት እብደት ነገር ሳይ እዚህ ጋርና እዚህ ጋር እንዲህ ውጥር ያደረገኝን ይኸውልሽ ትር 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 ነው የሚልብኝ።
ቆይ መጣሁ አባዬ፣ አይዞሽ።
ምን ነው ሳራ፣ ምን ይህን ድራማ ተይበለሽ እምቢ አልሽ አይደለም?
እንዴ ምን ነው የልጄን ህልም እውን እንዲሆን በጣርኩኝ። እንዲያውም አንተ ልታግዘን ይገባል።
ጭራሽ እርፍ ተይ እንጂ።
ታዲያስ እንዴ እኔ እንግዲህ እኔ የቻልኩትን ሞክሬያለሁኝ። እንግዲህ
እ?
በሰላም ዋል ውዱ ባለቤቴ።
ቀስ ልብሱን እንዳትቀጂ።
እሺ እሺ። በስመ አብ ለቀቀኝ እኮ እባክሽ። እ ቤቢዬ ዶክተር ያንቺ ባትኖሪ ኖሮ ይኸውልሽ ጭንቅላቴ ሊፈነዳ ነበር።
ምን አደረግኩልህ?
እንደ ያው መድኃኒት ሰጠሽኝ፣ ያው ተሻለኝ እኮ በአንዴ።
ፓራስታሞል እኮ ነው የሰጠሁት።
ይኸውልሽ ቤቢዬ ይኸውልሽ እኔ በአንቺ እድሜ እያለሁ የማውቀው የራስ ምታት መድኃኒት ጥቅልል ብሎ መተኛት ነበር። አንቺ ጋር ያለውን እውቀትማ አትናቂ፣ እኔም አልንቅም። ነይ እንደውም እስኪ ነይ ነይ ፎቶ እስኪ እንነሳ ከነጋውንሽ ነይ አብረን እንነሳ። እሺ በቃ ለደጉም እልክለታለሁ። እስቲ አንቺ ኮስተር በያ አንቺ አይደለ? አዎ በቃ ትልኪልኛለሽ፣ እልክለታለሁ። በቃ ይሄ ጋውን ደግሞ ተስማምቶሻል እባክሽ።
እማዬ ግን ስጋ ነጋዴ ነው የምትመስለው ያለች።
አይ አይ ተያት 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 ሳራም ተያት። ይኸውልሽ መቼም እናት አይታማም። በእርግጥ ግን ምንድን ነው እናትሽ ተዋናይ ምናምን እንድትሆኝ ትፈልጋለች። ለክፋት አይደለም እኮ ለአንቺ አስባ ነው። አንቺ ግን ሙያ በልብ ብለሽ የሰጠውሽን የሕክምና መጽሐፍት አለ አይደለም ልጥ ማድረግ ነው በቃ።
መጽሐፍ ጭልጥ
አንብቢው ማለት ነው። አዎ፣ በሕክምና ቋንቋ መጽሐፍ ጭልጥ የሚደረገው ንብብ እንደማለት ማለት ነው። እነዚህ ቃላትማ አዲስ አትሁኝ እንጂ።
ግን አባዬ ላውልቀው።
አይ አይ እንደ ተውልቂው ሞቀሽ እንዴ? ቢሆንም ብትለምጪው አይሻልሽም? ለረዥም ጊዜ ከአንቺ ጋር ስለሚሆን የለመድሽው እንጂ ልቅቅ እኮ ነው ያደረገኝ። ዶክተር ፌቨናል ዶክተር ፍቱን ብዬሻለሁ። ጎሽ።
ተይ እንጂ ፌብዬ፣ ለጽሁፉ ክብር ይኑርሽ። አባትሽ ምንም ቢል የገቢ ምንጭ መሆኑንና ያንቺን ፍላጎት ባለመገንዘቡ ነው። በእርግጥ አባት አይታማም፣ ግን ይኸውልሽ አንድ ዶክተር ጓደኛ አለው። የእሱ ልጅ ዶክተር ሆና ስለተመረቀች ነው ዶክተር ካልሆንሽ እያለ የሚጨቀጭቅሽ። ገብቶሻል? እንዳሰሚ ደግሞ ይሄ አሜሪካን ሀገር ልሂድ የምትይው በእኔ ጣዩ። ይሄንን ፊልም ይሄን ቲያትር ስሪ እንጂ እኔ ያለሁልሽ እናትሽ።
እውነት አሜሪካ ትወስጂኛለሽ?
አትጩሂ። አዎ አንቺ ብቻ ልምምዱን በርቺ አልኩሽ። አንቺ ልምምዱን በርችልኝ።
አሜሪካ ሄጄ ቸኮሌት በልቼ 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 ፋብሪካ ከፍቼ ድጋሚ በልቼ።
አይ እውነትም ያባቷ ልጅ።
እኔ ቆይ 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 እንትን እኮ ነው ይኸው ያሳቀኝ የለቅሶ ድምፅ አወጣለሁ ብላ ያወጣችሁ እኮ ነው።
እንደው ሳርዬ ግን ድርቅ የምትለው ነገር አለ እንጂ እኮ መጀመሪያውን እኮ አይሆንም ብያል ነበር እኮ።
እሷማ ምን ታርግ? ልጅቷ ካስቸገረቻት ምን ታርግ?
እሷ ነች ልጇን የምታስቸግረው።
በሳቅ ገደል ይችላል። ምን ትገለናለች? ተሳቀባት እንጂ። አየሽ አይደል? ልጆችን አለታለታቸው ስናስገባቸው እንደዚህ መሳቂያ እናደርጋቸዋለን።
ማን ነው መሳቂያ የሆነው?
ፌቨን ጋር የተሳቀባት እኮ።
አሳቀቻቸው እንጂ ምን ተሳቀባት እንዴ?
ሳቁባት እንጂ መሳቂያ ሆነች።
ምን ሆነሻል? አለ አሳቀቻቸው እንጂ ቲያትር ኮሜዲ አይደለም እንዴ?
ሀምሌት አንደኛ ትራጀዲ እኮ ነው።
ተይ እንጂ
ትራጀዲ። አዎ፣ ለዚህ እኮ ነው መሳቂያ ሆነችው።
ወይኔ ልጄን እኔ ነኛ ጉድ የሰራዋት።
ለዚህ እኮ ነው ልጆችን ያለ ታለንታቸው አናስገባቸው ስልሽ የነበር።
ምን ያስቃችኋል እናንተ? ጨምቅ።
ልጅቷን አስቂ ብላ አሳቀችባት።
ሐረግ ግን ልዩነቱ ምንድን ነው?
የምኑ?
አሳቀችና ተሳቀባት።
አሁን ሳኩብ ነው ሳኩልን።
ሳቅሽ እንዴ?
ምን አልኩ? ምን አልኩ? ምን አልኩ?
አዎ፣ ጥያቄ ነው እንዴ? እኔ እኮ ያልከውን ልትል መስሎኝ ነው።
ምንድን ነበር ያልኩት?
ምኑን?
ልጄ ዶክተር ሐኪም መሆን አለባት፣ ታስከብረናለች፣ ታስደስተናለች አላልኩም? ያን ጊዜ አንቺ ምን አልሽ? ምን አልሽ? ምን አልሽ አንቺ?
አዎ፣ የውስጧን ተሰጥ
እንዳትደግሚው ሳራ፣ እንዳትደግሚው። እኔንም ልጄንም ነው ያዋረድሽ። ምሁሩ፣ ተመራማሪው፣ ትውልድ ቀራጺው በተባልኩበት ትምህርት ቤት ትወና የማትችለው ልጅ አባት ታስባልሽኝ እኮ።
ይቅርታ ታሜ፣ እኔ ነኝ እኮ ጽሁፉ ኮሜዲ መስሎኝ አሳሳትኳት።
አንቺ ማንን አላሳሳትሽ? ማንን አላሳሳትሽ?
አሁን ትራጀዲ መሆኑን እኮ ጽሁፉን ነግሬያታለሁ፣ አውቃለች። ስለዚህ በደንብ አድርጋ ትተውናለች። አሁን
እርፍ! እንደገና ቅሌት።
እኔ ታስተካክላለች አልኩ እኮ።
ሞቼ ነው ቆሜ፣ ሞቼ ነው ቆሜ እዛ መድረክ ላይ የምትወጣው እንዴ? ሁለተኛ ጊዜ አደ ሞቻለሁ።
እንዴ ታሜ ታሜ፣ ወይ ወይ ልጄ ፌበንዬ ተነሺ።
እያነበብኩኝ እኮ ነው።
ተው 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 ተው፣ ደክሞሻል፣ ይቅርብሽ። እንደው ደጉ ነው እኮ ጉድ የሰራኝ። የእሱ ልጅ የፈለገችውን መሆን ትችላለች። እኔ ምን አገባኝ?
ፉ የኔ ነው እንጂ ደግሞ ከዛች ከሀረግና ከሀብቴ ጋር ፉክክር ይዤ ልጄን stage ላይ እንጣጥ እንጣጥ በይ ልበላት። ፌብዬ የፈለግሽውን መሆን ትቻለሽ።
በቃ ሰምተሻል አይደለ? የፈለግሽውን መሆን ትችላለሽ። ምንድን ነው የምትፈልጊው?
መተኛት።